ወንዶች ሚስታችሁን ታግዛላችሁ። ከዚህ የተሻለ ቋንጣ ፍርፍር አሰራር እናውቃለን። አንቺ ያቺ ረዘም ያለውን መቁረጥ ትችላላችሁ። እና ቋንጣ ጥርስ እንዳይዝባችሁ እንዴት አድርጋችሁ መስራት እንደምትችሉ ነው ማሳያችሁ። ከዚህ በኋላ ቋንጣ ስትሰሩ ጥርሱን የሚያስቸግረው ሰው በቃ አይኖርም ማለት ነው። ያው ቋንጣውን ይሄ እሳት ላይ ምን አደርገዋለሁ? ጥብስ አደርገዋለሁ። ከዛ ውሃ ነው የምጨምርበት፣ ዘይት አይደለም። እዚህ ጋር ከጎን ቋንጣው እዛ ጋር እስኪደርስልኝ እኔ እዚህ ጋር ሽንኩርት እየከተፍኩ ማለት ነው። በቃ ለጊዜው ይበቃል። ጀመረ።
እንቁላላችን ልጠናል። ታያቸዋል። እዚህ ጋር ደግሞ የተቁላላ ነው ቋንጣችን። በቃ አሁን እንጠብቃለን ማለት ነው። እና እንዴት ናችሁ? YouTube ቻናሌን like፣ share፣ subscribe አድርጉ። አሁኑኑ ያው እናንተ ምንም አትከፍሉበትም ታውቃላችሁ። እና please subscribe አድርጉ፣ like ም comment ም አድርጉ። ከዚህ የተሻለ ቋንጣ ፍርፍር አሰራር እናውቃለን። አንቺ እንደዚህ አይደለም የሚሰራው ብትሉኝም comment አድርጉልኝ፣ እኔም ላስተካክል። አይ ቆንጆ ነው፣ እንደዚህ ነው፣ ትክክል ነሽ፣ ቆንጆ አሰራር ነው።
ይህ message ነው።
By the way ትሰራላችሁ ቤት ምግብ ሁላችሁ ወንዶች ሚስታችሁን ታግዛላችሁ? እንደው ለመሆኑ እውነት ብንተጋገዝ ጥሩ ነው። ብታግዟቸው በሀሳብም አይዞሽ ማለት ራሱ ማገዝ ነው እና እንደዛ ብታደርጉ ላለሁኝ እኔ በበኩሌ ጥሩ ነው። በጣም ለሴቶች ትልቅ ማገዝ ነው። አይዞሽ ምን ላግዝሽ ማለት ራሱ። ሴት ልጅ መስራት አይከብዳትም። የቤቱን ስራ የ kitchen ኑን ስራ መስራት አይከብዳትም። ግን ይሄ ምንም ቀላል እንደሆነ ቤት ውስጥ የምትውል ሴት ምንም ስትሰራ እንዳልዋለች ከሆነ የምታስቡት እናንተ እንደዛ የሚያስብ ባል ሲሆን በጣም ይደብራታል። እና እንደዛ ሳይሆን አይዞሽ ምን ላግዝሽ ምናምን ካላችኋት ግን wow ያስብልኛል ማለት ነው፣ ይጨነቅልኛል ማለት ነው ብላ ታስባለች። እና በፍጹም በቃ እንድታግዟት ራሷ አታደርጋችሁም። ሀሳባችሁ ነክቷት በጣም ደስ ብሏት ሞራል ሆናት እንድትሰራ ነው የሚያደርጋት እና በሀሳብ አግዟት እላለሁ። Subscribe ማድረግ እንዳትረሱ።